የመስቀል በዓል ክብረ በዓል ነበረ እና ያንን ለማክበር በተለይ በደጋ ዳሞት ወረዳ ስር የሚገኘው ሻንጊ ደረቄ ቀበሌ ተብሎ የሚጠራ ስር ልዩ ስሙ ገና መምቻ የሚባል ቦታ የነበረ ውጊያ የተከፈተው። ውጊያውን የከፈተው የአብይ አህመድ ዙፋን ጠባቂ ሰራዊት ትላንትና የፋኖነት እሳቤና ፋኖን ይደግፋሉ፣ ያስተባብራሉ ብሎ ያመናቸው ሰዎች ትላንትና መስቀል ደመራ የሚያከብሩበት ቦታ ነበር እና መስቀል ደመራን በሚያከብሩበት ቦታ ላይ ከበባ አድርጌ አፈና አድርጌ ሰዎቹን ማጥፋት መደምሰስ እችላለሁ ብሎ በማመኑና እንዲሁም ደግሞ ከሰሞኑ ወደ ፈረስ ቤት 01 እና 02 ቀበሌ ግብአቶች ከገጠር ወደ ከተማ እንዳይገቡ ክልከላ ተደርጎ ነበርና ክልከላውን ተላልፈው የሚገኙ ሰዎች ላይ ቅጣት ለማሳረፍ እና እንደገና ደግሞ እንዳይተላለፉ ለማድረግ ዋርድያ ያስቀመጥናቸው ሰዎች ነበሩና ዋርድያ የሚጠብቁ ሰዎች ላይ ጥቃት ለመሰንዘር እና የፋኖነት እሳቤ ያላቸው ብሎ ያመናቸው ሰዎች መስቀል ደመራ ለማክበር በተሰባሰቡበት ቦታ አፈናና ከበባ አድርጌ ጥቃት ሰነዝራለሁ ብሎ ነው። በሻንጊ ደረቅ ቀበሌ ልዩ ስሙ ገና መምጫ ተብሎ የሚጠራው ቦታ ላይ ከቀኑ 8 ሰዓት ጀምሮ እስከ ምሽት 1 ሰዓት ድረስ በደረሰ በተካሄደ እልህ አስጨራሹ ትንቅንቅና ውጊያ በወገን በኩል አንድ ልጅ አንድ ጀግና መስዋዕት ሆኖ ከበባውን መውጣት ይችላል። ከምሽት 1 ሰዓት በተደረገ ውጊያ እስከ ምሽቱ 2 ሰዓት ድረስ ነው እንግዲህ ጠላት ሙት ቁስለኛዋን ወደ ካምፕ ሲያመላልስ የነበረው። በተለይ ቁስለኛዋን ወደ ፈረስ ቤት ሆስፒታል ነበር ሲወስድ የነበረው። ሙት ደግሞ ወደ ካምፕ እየወሰደ ሲቀብር ነበር ያመሸው። እንግዲህ ከበባ ተደርጎበት ከበባውን ሰብሮ መውጣት የሚችል የተደራጀ ኃይል እንዳለን የሚያሳይ ነው። እንግዲህ በሳምንት ውስጥ ለሁለተኛ ጊዜ ማለት ይቻላል ከመስከረም 14 ሙሉ ቀን ከተደረገ ውጊያ በተለይ ዳሞት ጽዮን ቀበሌ ላይ ሙሉ ቀን የተካሄደ ውጊያ ነበር። ከፍተኛ ድል መጎናጸፍ ችሎ ነበር አናብስቶቹ የደጋ ዳሞት ፋኖች። ትላንትና ደግሞ 25ኛ ክፍለ ጦር ተተክቶ ገና እንደመጣ ነው እንግዲህ ሽንፈትን ተከናንቦ ተመልሶ የሄደው። እንግዲህ ተጠናክሮ የሚቀጥል ይሆናል። እንዲህ አይነት ድሎች መመዝገባቸውን ይቀጥላሉ ብዬ አምናለሁ። አይ በጣም ጥሩ ነው። በነገራችን ላይ ትናንትና የመጡት አንደኛ ምንድን ነው የሚባለው አጋጣሚ እንግዲህ እንደ ሀገር ካሰብከው የሀገር መከላከያ ሰራዊት ሊሰራ የሚገባው ህዝብና ማህበረሰብን መጠበቅ ነው። ሀገርንም ከጠላት ነገር ትናንትና የመጣው ኃይል ምንድን ነው? እንደምታውቀው ፋኖ የተደራጀው እና ተጠርንፎ ያለው ኃይል በዛ አካባቢ የለም ነበረ። በአጋጣሚ ግን ደግሞ ጠብቆ የነበሩ ሰዎች ማለት ይሄ የፋኖ እሳቤ ያላቸው ሰዎች በአካባቢያቸውን ተደራጅተው የሚጠብቁ የራሳቸው ትጥቅ ያላቸው የግል ትጥቅ ታጣቂዎች ናቸው። ገብቷል። እና እዛ ሰዎች እንግዲህ ማህበራዊ እንቅስቃሴያቸውን ለመከወን ትላንትና የዕለት ተዕለት ማህበራዊ ክዋኔያቸውን እየከወኑ ጎን ለጎን ደግሞ የማህበረሰቡን ሰላምና ደህንነት መጠበቅ አለብን ብለው የሚያስቡ በራሳቸው ፈቃድ የተደራጁ ሰዎች ናቸው እንጂ ተጠርንፎ ልክ ካምፕ ተቀምጦ መደበኛ ወታደር የምንለው አይነት ኃይል አይደለም እዛ የነበረው። ለዛ ነው መዘናጋቶችም የነበሩት እንጂ ተጠርንፎ ካምፕ ቁጭ ብሎ ካምፕ ምግብ እየተመገበ ስልጠናዎችን እየወሰደ ዋርድያ እየጠበቀ የሚጠባበቅ ኃይል አይደለም ጥቃት የተሰነዘረበት። የመጣብን ጠላት ምንም አይነት የመንግስትነት ሞራል እንጥፍጣፊ እንኳ የመንግስትነት ሞራል ስለሌለው ነው ማህበረሰብ ላይ እንኳ ተኩስ ከፍቶ አፈና ማድረግ እችላለሁ፣ የመስቀል ደመራን እያከበሩን ባለበት ሁኔታ ላይ ጥቃት ሰንዝሬ ማህበረሰቡን መጨፍጨፍ መጨፍለቅ እችላለሁ ብሎ የሚያምን ኃይል ስለሆነ ነው እንጂ በመደበኛው አካሄድ ከሆነ ካየኸውና የታደለ ሀገር ቢሆን የሀገር መከላከያ ሰራዊት ወደ ማህበረሰቡ ሲመጣ ሊተኩስ እንደማይችልም እሳቤው አለ። ግምገማም ያን ያህል ነው። ለዛ ነው እንዲህ አይነት መዘናጋት የተፈጠረው እንጂ በመደበኛው ኃይል ላይ አይደለም እንዲህ አይነት መዘናጋት የተፈጠረው እንጂ እውነት ነው። መረጃ አነፍንፎ ከመከታተል አንጻር ስራ ይጠበቅብናል። ያን ደግሞ ስራ እየሰራን ያለ ነው። መደበኛው ኃይል ይህንን ስራ አንድም ቀን ለአንድ አፍታም ተዘናግቶ አያውቅምና ትላንት የተፈጠረው እና የተፈጸመው ጥቃት ግን መደበኛው ኃይል ላይ ሳይሆን የፋኖነት እሳቤ ያላቸው የማህበረሰብ ክፍሎች ናቸው፣ የፋኖ ማህበራዊ መሰረት ነው ብሎ የሚያስበው ማህበረሰብ ላይ ነው ጥቃት ለመሰንዘር የመጣው እንጂ መደበኛው ኃይል ላይ ስላልሆነ ነው እንዲህ አይነት መዘናጋት የተፈጠረው።